የጌታችን የኢየሱስ ክርስቶስ መስቀልና ትንሣኤ ወደኛ ያመጣው blessing ምንድን ነው? እግዚአብሔር ይህንን እውነት የኢየሱስ ክርስቶስን መስቀል ወይም ሞትና ደግሞም ትንሣኤውን በመጠቀም ወደኛ ያመጣው blessing፣ ከኛ የተወሰዱ ነገሮችስ ምንድን ናቸው? እንግዲህ የኢየሱስ ክርስቶስ መስቀል ወይም ሞት የዕድሜ ዘመን ኃጢአታችን የተቀጣበትና ሂሳቡ የተከፈለበት እንደሆነ በባለፈው ሳምንት ተመልክተናል። የዕድሜ ዘመን ኃጢአታችን ሂሳቡ መስቀል ላይ ተወራርዷል። ኢየሱስ ሁሉ እንዳለቀ አውቆ ተፈጸመ ብሎ አረጋግጦልናል። የኃጢአታችንን ሙሉ ስርየት ተቀብለናል። አንድን መስዋዕት በማቅረብ ለዘለዓለም ቀድሶናል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏል። በደሙ ላጠበን ተብሎ ተጽፏል። ስለዚህ ኃጢአት የሚታጠበው የሚወገደው በውሃ ሳይሆን በደም ነው። ደም ሳይፈስ ስርየት የለም ተብሎ ተጽፏል። ቆላስይስ ምዕራፍ 1 ቁጥር 13 ላይ እግዚአብሔር ከጨለማ ስልጣን አዳነን፣ ቤዛነቱን እርሱም የኃጢአታችንን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን ተብሎ ተጽፏል። የኃጢአታችንን ስርየት አግኝተናል። እዚያው ቆላስይስ ምዕራፍ 2 ላይ ከቁጥር 14 ጀምሮ እግዚአብሔር በደላችሁን ሁሉ ይቅር አላችሁ፣ ይቅር ብሏችኋል ይላል። እንዲሁም መዝሙር 103 ከቁጥር 6 በኋላ ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ አራቀ ይላል። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ አራቀ ይላል። ስለዚህ በኢየሱስ ክርስቶስ መስቀል፣ በኢየሱስ ክርስቶስ መከራ፣ በኢየሱስ ክርስቶስ ሞት የዕድሜ ዘመን የኃጢአት ስርየታችንን አግኝተናል። መስዋዕቱ አንዴ ለዘላለም የቀረበ ከመሆኑ የተነሳ መስዋዕቱ ዘላለማዊ ስለሆነ የተቀበልናቸው በረከቶችም ዘላለማዊ ናቸው። እግዚአብሔር በእኛ መንፈሳዊ አቋም በሰሞኑ ሁኔታችን ላይ ተመስርቶ የቆጠረልን አንዳች blessing የለም። የተቆጠረልን ነገር በሙሉ የተቆጠረልን በእኛ መንፈሳዊ አቋም ተመስርቶ ሳይሆን አንዴ ለዘላለም በቀረበው በኢየሱስ ክርስቶስ መስዋዕትነት ላይ ነው። መስዋዕቱ አንዴ ለዘላለም ስለሆነ የኃጢአት ስርየታችን አንዴ ለዘላለም ነው። እንደ እስራኤል ሕዝብ በብሉይ ኪዳን በየዓመቱ ተደጋጋሚ መስዋዕት እንደሚያቀርቡት እኛ ተደጋጋሚ መስዋዕት ማቅረብ አይጠበቅብንም። ለምን? እነርሱ የራሳቸውን በግ አቀረቡ። በአዲስ ኪዳን ግን የሰው በግ ሳይሆን የእግዚአብሔር በግ ቀርበዋል። የዓለምን ሁሉ ኃጢአት የሚያስወግድ ማስወገድ ማለት ራሱ ምን ማለት ነው? ቅዱሳን፣ ማስወገድ ማለት መሸፈን አይደለም። ማስወገድ ማለት እንዳልነበር አድርጎ ማጥፋት። ያቸው ማስወገድ መሸፈን አይደለም፣ መደበቅ አይደለም። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር በግ ኢየሱስ ክርስቶስ የእርሱ ደም ብቻ ነው ኃጢአታችንን ያስወገደልን። ከዚህ የተነሳ እግዚአብሔር አሁን በኃጢአታችን አያውቀንም፣ አያውቀንም። እግዚአብሔር በኃጢአት የሚያውቅህ መስሎህ እንጂ አንዳንድ ቅዱስ ቃሉን ያላስተዋሉ መድረክ ላይ የቆሙ ሰዎች ኃጢአተኛ እንደሆንክ አሁንም እግዚአብሔር በኃጢአትህ የሚመለከትህ በአንተ ላይ ደግሞ ለመፍረድ በመብረቅ ለመምታት የተዘጋጀ አስመስለው ስለሚስሉብህ እንጂ እግዚአብሔር በኃጢአትህ አያውቅህም። እግዚአብሔር በኃጢአትሽ አያውቅሽም። ይህ ማለት በራሳችሁ ብርታትም እንደማያውቃችሁ እንዳትረሱ።
እግዚአብሔር በድካምህም ደግሞም በብርታትህም በኃጢአትህም በራስህ ላይ በተመሰረተው የሰሞኑ ጾም፣ ጸሎት፣ ጽድቅህ ላይ ተመስርቶ ፈጽሞ አያውቅህም፣ አያውቅህም። እግዚአብሔር የሚያውቅህ በክርስቶስ ኢየሱስ ነው። እግዚአብሔር የሚያውቃችሁ በክርስቶስ ነው። ቅዱሳን፣ በክርስቶስ ነው። ስለዚህ የዕድሜ ዘመን ኃጢአታችን ተወግዷል። የዕድሜ ዘመን ኃጢአታችን አንዴ ለዘላለም በፈሰሰው ክቡር ደም አማካኝነት ተወግዷል። የዘላለም ስርየትን አግኝተናል። እግዚአብሔር ይመስገን። ይህንን በዝርዝር እንግዲህ በባለፈው ተመልክተናል። ይህ የኢየሱስ ክርስቶስ መስቀል፣ የኢየሱስ ክርስቶስ ሞት ያመጣልን blessing፣ የወሰደልን ነገር ሲሆን፣ ቀጥሎ የኢየሱስ ክርስቶስ ትንሣኤስ ምን አመጣልን? የመስቀሉ ሥራ፣ የፈሰሰው ደሙ የዕድሜ ዘመን ኃጢአታችንን ካስወገደልን፣ ኢየሱስ ክርስቶስ ሞቶ አልቀረም። ከሙታን መካከል ተለይቶ በሦስተኛው ቀን ተነስቷል። ስለዚህ መነሳቱ፣ ትንሣኤው ወደኛ ይዞት የመጣው blessings ምንድን ነው? አንድ ነገር እንዳትረሱ። ኢየሱስ ክርስቶስ ሞተ ማለት እኩል ይሆናል የኃጢአታችን ሙሉ ሂሳብ ተከፈለ ማለት ነው። ኢየሱስ ክርስቶስ ተነሳ ማለት እኩል ይሆናል ጽድቃችን ተረጋገጠ ማለት ነው። ስለዚህ የኢየሱስ ክርስቶስ ትንሣኤ ጽድቃችን የተረጋገጠበት እና በእግዚአብሔር ፊት ኃጢአት አልባ ሆነን የመቆም ድፍረት ያገኘንበት ነው። ለዚያም ነው ሮሜ ምዕራፍ 4 ቁጥር 23 ጀምሮ ተቆጠረለት ተቆጠረለት እያለ ስለ አብርሃም ካወራ በኋላ፣ ስለ አብርሃም ነው ያወራው ብለን እንዳንጨርስ፣ ተቆጠረለት የሚለው ቃል ለአብርሃም ብቻ የተጻፈ ወይም የተነገረ አይደለም፣ ለምናምንም ለእኛም ጭምር እንጂ ብሎ ምዕራፍ 4 ከቁጥር 1 ጀምሮ የዘረዘረው ነገር በሙሉ ለካ ወደኛ ሊያመጣው ነው። ስለዚህ ተቆጠረለት የሚለው ቃል ለአብርሃም ብቻ የተነገረ አይደለም፣ ለምናምንም ለእኛ ጭምር ነው እንጂ። ምን ብለን ለምናምን? ኢየሱስ ክርስቶስ ስለ ኃጢአታችንና ስለ በደላችን እንደሞተ፣ እኛን ለማጽደቅ ከሙታን መካከል እንደተነሳ ለምናምን ለእኛ ጽድቅ ይቆጠርልን ዘንድ አለው። አያችሁ። ስለዚህ ኢየሱስ ክርስቶስ ሞተ ማለት እኩል ይሆናል የዕድሜ ዘመን የኃጢአታችን ሂሳብ ተወራረደ። ኢየሱስ ሞቷል ማለት ኃጢአትህ ሂሳቡ ተከፍሏል፣ ተፈጸመ ብሎ አረጋግጧል። በዚህኛው በኩል ደግሞ ኢየሱስ ክርስቶስ ከሙታን ተነሳ ማለት ደግሞ ጽድቃችን ተረጋገጠ። ጽድቃችን ተረጋገጠ። እግዚአብሔር ከዚህ በኋላ በክርስቶስ የራሱ ጽድቅ አድርጎ ተቀብሎሃል፣ ተቀብሎሃል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ በጣም ድንቅ ቃል ነው የሚጠቀመው። ሁለተኛ ቆሮንቶስ ታዋቂ ጥቅስ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንዲህ የሚል ቃል አለ። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። እዚህ ጋር substitute ተደርገን ነው። Okay፣ በመለወጥ የተከናወነ አንዳች ነገር አለ። ኢየሱስ ክርስቶስ በእኛ ቦታ ሲገባ እኛን ደግሞ በእርሱ ቦታ ተቀበለን። ምንድን ነው የሚለው እዚህ ቦታ ላይ? እኛ በእርሱ ሆነን፣ in him, in Christ፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው የምትል ቃል አለች። እዚህ ቦታ ላይ ወደኛ blessing ከመምጣታችን በፊት እስኪ ኢየሱስ ምንድን ነው የተደረገው በእኛ ቦታ? እግዚአብሔር ኢየሱስን በእኛ ቦታ ምንድን ነው ያደረገው? ኃጢአት ያላወቀውን እርሱን ኢየሱስን ስለኛ ኃጢአት አደረገው እግዚአብሔር አብ። ኢየሱስ ኃጢአት ተደርጎ ነው። እችን ቃል መደረግ የምትለውን ቃል እንዳትረሱ። ኃጢአት ተደርጎ ነው።
ለምንድን ነው ኃጢአት የተደረገው? ኃጢአት ልሁን ቢል በራሱ መሆን አይችልም። ለምን መሆን አይችልም? አንደኛ ሲወለድ ጀምሮ የኃጢአት ተፈጥሮ የለበትም። በምድር ላይ በተመላለሰበት ዘመኑ ኃጢአትን ሰርቶ አያውቅም። በአፉ እንኳን ተንኮል አልተገኘበትም። የኃጢአት ተፈጥሮ የሌለበት፣ ኃጢአት ሰርቶ የማያውቀው ኢየሱስ ኃጢአት ልሁን ቢል መሆን ስለማይችል ሌላ ክፍል ግን በእኛ ቦታ የኛ ኃጢአት አደረገው። ተደርጎ ነው ኢየሱስ። አያችሁ፣ በራሱ ልሁን ቢል መሆን አይችልም። ተፈጥሮ አይፈቅድለትም። ተፈጥሮ ጽድቅ ነው። ተፈጥሮ ቅድስና ነው። የኃጢአት ተፈጥሮ ይዞ አልተወለደም። በምድር ላይ በኖረበት ዘመኑ ኃጢአት ሰርቶ አያውቅም። ሐዋርያው ጴጥሮስ እንዲሁም የዕብራዊው ጸሐፊ እንዳረጋገጠልን በአፉ እንኳን ተንኮል አልተገኘበትም። Okay፣ እንደዛ ከሆነ የኃጢአት ተፈጥሮ ከሌለበት፣ ኃጢአት ሰርቶ የማያውቅ ከሆነ ኃጢአት ልሁን ቢል መሆን ስለማይችል እግዚአብሔር ግን በእኛ ቦታ የእኛ ኃጢአትን አሸክሞ ኃጢአት አደረገው። አሁን ወደ እኛ እንምጣ። ኃጢአት ተፈጥሮ የሌለበት፣ ኃጢአት ሰርቶ የማያውቀው፣ ኃጢአት ልሁን ቢል መሆን ስለማይችል በእኛ ቦታ ሌላ ክፍል እግዚአብሔር አብ ኃጢአት አደረገው። ወደ እኛ ስንመጣ ደግሞ እኛ የጽድቅ ተፈጥሮ የለን። ስንወለድ ጽድቅን ይዘን አልመጣንም። በሕይወት ዘመናችን ሁሉ ጽድቅን ብቻ ሰርተን አናቅም። የጽድቅ ተፈጥሮ የሌለንን፣ በሕይወት ዘመናችን ሁሉ ጽድቅ ሰርተን የማናቀውን እኛ የኃጢአት ተፈጥሮ የሌለበትን፣ ኃጢአት ሰርቶ የማያውቀውን በእኛ ቦታ ኃጢአት ያደረገው እግዚአብሔር የጽድቅ ተፈጥሮ የሌለንን፣ ጽድቅ ሰርተን የማናቀውን እኛን በኢየሱስ ቦታ የራሱ ጽድቅ አደረገን። መደረግ ነው። መደረግ ማለት አንተ የምታዋጣው ነገር የለም። ስለዚህ ጽድቅ ውስጥ አድራጊ ክፍል እንጂ ያለው አንተ ተደራጊ እንጂ አብረህ okay የተሳተፍከው አንዳች ነገር የለም ማለት ነው። ተደራጊ ነህ፣ ተደራጊ ነህ። በአንተ ስራ ላይ የተመሰረተ ሌላ ክፍል አድርጎን ነው፣ ተደርገን ነው። ምን እናድርግ? እንዳናደርግ የሆነ ነገር እንዳንሰራ የእግዚአብሔርን ጽድቅ ሃይማኖታዊ ስርዓትን በመፈጸምና ሕግጋትን በመጠበቅ በየትኛውም አይነት መልካም ስራ የእግዚአብሔርን ጽድቅ ልታመጣ አትችልም። ሰማይ ደግሞ የሚቀበለው እውቅና የሚሰጠው የራሱን የጽድቅ መጠን ለያዘ ክፍል ነው። እኛ ደግሞ በየትኛውም መልካም ስራችን የእግዚአብሔርን ጽድቅ ማምጣት የእግዚአብሔርን ጽድቅ መሆን አንችልም። ሰው ሁሉ የሚሸወደው፣ በተለይ ሃይማኖተኛው ዓለም የሚሸወደው የተለያዩ ጽድቅ ስራዎችን በመስራት የሰራቸው እነዚያ የራሱ ጽድቆች ሰማይ የሚቀበለው ይመስለዋል። ሰማይ የሰው ጽድቅ አያስተናግድም። ሰማይ አንተ በራስህ ጥረት ተጣጥረህ የምታመጣውን ጽድቅ አይቀበለውም። ይልቅስ በኢሳይያስ እንዲህ ብሎ ተናግሯል። አይደለም ኃጢአታችን ነውና ጽድቃችን ራሱ የመርገም ጨርቅ ነው። አየው፣ አይሁዱ እስራኤላዊው ኢሳይያስ እንደዛ እንዳለ እንዳትረሳ። ለሕጉ የሚጠነቀቁ በሕጉ ውስጥ ሆነው የአምላክን ትእዛዝ ለመፈጸም የሚጥሩትን እስራኤላውያንን አይሁድን ወክሎ አይደለም ኃጢአታችን ጽድቃችን ራሱ የመርገም ጨርቅ ነው ካለ አንተ ከአሕዛብ ዓለም የመጣህ ሕጉ የማይመለከትህ ምን እንደሚሆን አላውቅም። ስለዚህ እንደው በኢሳይያስ ቋንቋ እንኳን ብንግባባ አይደለም ኃጢአታችን ምን እንደሆነ አልተጻፈም፣ ምን እንደሆነ መጻፍም አላስፈለገውም።
ኃጢአታችን ጽድቄ ጽድቄ የምንላትን ሁሉ ሰብስበን ብንመጣ ጽድቃችን እንደ መርገም ጨርቅ ነው። ሰማይ እንዴት ያንተን ጽድቅ ይቀበለዋል? ሰማይ እንዴት ያንተን ቅድስና ሊቀበል? ያውም ደግሞ የሰሞኑን በሃይማኖት በልብስ የምትሸውደውን ቅድስና፣ ቅድስና ለእግዚአብሔር በሚል ቲሸርት አምላክን መሸወድ አትችልም፣ አትችልም። ስለዚህ የእግዚአብሔር ጽድቅ የሚባል አለ። የሰው ጽድቅ ሰማይ ተቀባይነት አያገኝም። በሃይማኖቶች ዓለም ያለው የማ ጽድቅ ነው? የራሳቸው ጽድቅ። ለምሳሌ ሮሜ ምዕራፍ 10 ላይ አባባ ሮሜ ምዕራፍ 10 ቁጥር 3 ላይ አይሁዶች ወይም ሃይማኖተኞች በዓለም ላይ ያለውን ሃይማኖት የሚወክል የአይሁድ ሃይማኖት ነው። ምን እንዳላቸው ታውቃላችሁ? ሮሜ 10 ቁጥር 3 ጀምሮ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። አየህ፣ የራስ ጽድቅ የሚባል አሁን ሃይማኖቶች ውስጥ ገዳም የገባውም ሰውዬ፣ በአንድ እግሩ የቆመውም፣ በዘንዶ ወደ ላይ የሚወጣውም፣ አሁን በየቦታው ደግሞ እየመጡ ነው፣ ብዙ ናቸው። ጫካ ውስጥ የገባውም ሰውዬ፣ ቅጠል የሚበላውም ሰውዬ፣ ድንጋይ ተንተርሶ የሚተኛው፣ ይሄ ዝም ብሎ ደግሞ አለ፣ ደግሞ ሰንበት ተማሪው ደግሞ አለ። ሁሉም ትግል ውስጥ የገባው ለምንድን ነው? በዚያ ነገር እኮ በዚያ ስራ የራሳቸውን ጽድቅ ሊያቆሙ ነው። ወንድሞቼ ቅዱስ ቃሉ አስቀድሞ ተናግሯል። የእግዚአብሔርን ጽድቅ ሳያውቁ በቃ ገዳም ገብቼ ለመጽደቅ አንዳች ሃይማኖታዊ ስርዓት አንዳች ነገር መፈጸም አለብኝ ካለ አንድ ሰው የእግዚአብሔርን ጽድቅ ስለማያውቅ ቀሎበታል ማለት ነው። ጽድቅ ኃጢአተኛ ሰው፣ በኃጢአቱ ሙት የሆነ ሰው፣ የሞተው ሰው ራሱ እንዴት ነው ሰርቶ አንዳች ነገር የሚያስቆጥረው? የሞተ ሰው ይሰራል እንዴ? ተፈጥሮ እንኳን አያስተምራችሁም አላለም ሐዋርያው? የሞተ ሰው ጉድ ጉድ ይላል እንዴ? በኃጢአትህና በበደልህ እኮ ቁስለኛ ነህ አላለም እኮ። በኃጢአትህና በበደልህ ሙት ነህ። ለመንፈስ ዓለም፣ ለእግዚአብሔር ዓለም፣ ለብርሃን ዓለም response መስጠት የምትችል ነህ፣ ሙት ነህ። ስለዚህ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙ። እዚያው ሮሜ ምዕራፍ 3፣ ሮሜ ምዕራፍ 3 ቁጥር 21 ላይ እንዲህ የሚል ቃል አለ። አሁን ግን በሕግና በነቢያት የተመሰከረለት፣ ልብ በሉ። አሁን ግን በሕግና በነቢያት፣ በብሉይ ኪዳን የሕግና የነቢያት መጽሐፍቶች፣ ትንቢቶች ይመጣል ተብሎ ሲነገርለት የነበረው አሁን ግን በሕግና በነቢያት የተመሰከረለት የማ ጽድቅ ነው የሚለው ቅዱሳን፣ የሰው ጽድቅ አይደለም፣ የእግዚአብሔር ጽድቅ። ያ የእግዚአብሔር ጽድቅ ደግሞ እንዴት ነው የተገለጠው? ያለ ሕግ፣ በሕግ ስራ ሕግጋትን በመፈጸም ሃይማኖታዊ ስርዓትን በመፈጸም የምታገኘው አይደለም፣ አይደለም። ይህ የተገለጠ በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ነው። ይህ የእግዚአብሔር ጽድቅ ደግሞ ከሕግ ጋር ግንኙነት የለውም። ያለ ሕግ የተገለጠ ነው። ሕግጋትን በመፈጸም በአምላክ ፊት ተቀባይነት ልታገኝ፣ ይህንን የእግዚአብሔርን ጽድቅ በራስህ ልታገኝ አትችልም። ይሄው ቅዱስ ቃሉ ነው እየተናገረ ያለው። ሃይማኖትህ ያወራህን መጽሐፍ ቅዱሳዊ የሆነ ነገር ተረቱን ተወውና ወደ ቅዱስ ቃሉ ና፣ ወደ ቅዱስ ቃሉ ና። አስራት በመክፈል፣ የሆነ አገልግሎት በማገልገል፣ የጌታ ራት ስነ ስርዓትን በመፈጸም፣ የጥምቀት ስነ ስርዓትን በመፈጸም እድናለሁ ብላችሁ የምታስቡ ፕሮቴስታንቶች ካላችሁም ጽድቃችሁን በእናንተ አንዳች መልካም ስራ ላይ እያቆማችሁት ነውና እግራችሁን ከኢየሱስ ክርስቶስ ደም ላይ አንሱ። ጽድቃችሁ በእናንተ መልካም ስራ ላይ የተመሰረተ ሳይሆን በክርስቶስ ኢየሱስ ትንሣኤ ላይ የተመሰረተ ነው። ስለዚህ አሁን ግን በሕግና በነቢያት የተመሰከረለት የማ ጽድቅ ነው የሚለው? የእግዚአብሔር ጽድቅ። ለሰው ጽድቅ ሰማይ ቦታ የለውም። አንተ በዚህም በዚያም በየሃይማኖቱ ሄደህ ሰብስበህ የምታመጣውን ጽድቅህን እግዚአብሔር ተናግሯል። ጽድቃችሁ የመርገም ጨርቅ ነው ብሏል። ያንን የመርገም ጨርቅ የሆነ እንደ መርገም ጨርቅ የሆነ ጽድቅን ሰማይ አይቀበለውም። ሃይማኖተኞች ንቁ፣ የእግዚአብሔርን እውነት ተመልከቱ፣ የእግዚአብሔርን እውነት እዩ፣ ልባችሁን አታደንድኑ። ሃይማኖት አያድንም። አሁንም እያልን ያለነው ከኦርቶዶክስ ወይም ከካቶሊክ ወደ ፕሮቴስታንት ኑ እያልናችሁ አይደለም፣ አይደለም። ፕሮቴስታንቱ ራሱ ግራ ተጋብቶ ነው ያለው። መሰረቱን አያቅም። ሃይማኖት መቀየር ሳይሆን የሚያድንህ ሕይወት መቀየር ነው። ሕይወት ደግሞ ኢየሱስ ነው። ያንተን ያንን አሳፋሪ የሆነ ታሪክህንና ሕይወትህን የዛሬ 2000 ዓመት መስቀል ላይ ወስዶልሃል። በትንሣኤ ደግሞ የእርሱን በጽድቅና በቅድስና የተሞላ ሕይወት ላንተ አቅርቦልሃል። ሕይወት ተለዋወጥ፣ ሕይወት ተለዋወጥ። ሃይማኖት እንዳትቀይሩ። ሃይማኖት አይደለም መቀየር፣ ሕይወት ነው መቀየር። እሺ፣ ስለዚህ ምን ይላል? አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ካለ በኋላ ቁጥር 22 እርሱም ለሚያምኑ ሁሉ የሆነ፣ not ለሚሰሩ፣ not ለሚሰሩ አላለም። ሕግጋትን ለሚፈጽሙ አላለም። ያንተን ስራ ከመልካም ነገር ጋር እንዳትደርበው ተጠንቀቅ። ያንተን መልካም ስራ የክርስቶስ ኢየሱስ መስቀል ላይ እጨምራታለሁ ካልክ በስራ ከሆነ በጸጋ መሆኑ ቀርቷል። አለበለዚያ ጸጋ ጸጋ መሆኑ ሁሉ ያበቃለታል፣ ያበቃለታል። በአንተ መልካም ስራ ሃይማኖታዊ ስርዓትን በመፈጸም የራስህን ጽድቅ ልታቋቁም ትችላለህ። የእግዚአብሔርን ጽድቅ፣ የሰማይን ጽድቅ በእኔ ጾም ጸሎት፣ በእኔ በአንድ እግር መቆም፣ በእኔ ገዳም መግባት፣ በእኔ church ላይ ባለ service፣ በእኔ መጠመቅ፣ በእኔ የጌታ እራት ስነ ስርዓትን በመፈጸም የእግዚአብሔርን ጽድቅ አመጣለሁ ካልክ ወንድሜ ዘላለምህ አያምርም። የእግዚአብሔርን ጽድቅ በአንተ መልካም ስራ የምታመጣ ቢሆን ኖሮ እንኪያስ ክርስቶስ በከንቱ ሞተ። በመልካም ስራ እጸድቃለሁ ካልክ በሌላ ቋንቋ ምን እያልን ነው? ክርስቶስ በከንቱ ነው የሞተው። ለራሱ ነው የሞተው። ክርስቶስ ለራሱ ነው የሞተው። እኔ በራሴ መልካም ስራ እጸድቃለሁ። አንተ በራስህ መልካም ስራ የእግዚአብሔርን ጽድቅ የምታመጣ ከሆነ ሌላው ተጨማሪ ነገር መሲህ ነኝ እያልክ ነው። በራስህ ብቃት የራስህን ነገር። አባባ እባክህ አይኖቻችንን ክፈትልን። ስለዚህ ሮሜ ምን ይላል? እርሱም ለሚያምኑ ሁሉ የሆነ፣ not ለሚሰሩ፣ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ። እዚህ ላይ ደግሞ አንድ ሐሳብ ያመጣሉ። ለሚያምኑ ሁሉ የሆነ ሲል እንደዛ ከሆነማ በጣም ጥሩ ነው። እኔም እኮ እምዬን አምናለሁ፣ እንትናዬን አምናለሁ፣ እንትናዬን አምናለሁ፣ ጥጦስን አምናለሁ፣ ማነው ደግሞ አምናለሁ። እሺ ወንድሜ፣ ግን ቅዱስ ቃሉ በጣም ሐሳባችን ክፉ ነገራችንን ስለሚያውቅብን ለሚያምኑ ሁሉ የሆነ ይልና እነማን ናቸው ስትል በኢየሱስ ክርስቶስ በማመን ብሎ ይቆልፈዋል። አለቀ። በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉም ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋ በነፃ ይጸድቃሉ። አለቀ አለቀ። ቁጥር 27 ላይ ይሄድና ሃይማኖተኞች ትምክህተኞችን እንዲህ ይላቸዋል። ትምክህት እንግዲህ ወዴት ነው? ሃይማኖተኛ ሰው በምን ይታወቃል? በትምክህት ይታወቃል። የራሱን ጽድቅ የሚመሰርተው ከሌሎች ድካምና ከሌሎች ኃጢአት በመነሳት ነው። ሌሎችን በመኮነን ይታወቃል ሃይማኖተኛ ሰው። ሌሎችን በመውቀስ ይታወቃል ሃይማኖተኛ ሰው። የሌሎችን ድካም በመመልከት የሰሞኑን መንፈሳዊ አቋሙን ይገመግማል። አይ ከእነርሱ እንኳን ከእርሷ እንኳን ከእርሱ እንኳን እሻላለሁ፣ እግዚአብሔር መቼ እኩል ከዚህ ሰው ጋር አይፈርድብኝም። እንደዚያ ፈሪሳዊ እንደዛ ፈሪሳዊ እንደ ፈሪሳዊና አለ ኢየሱስ ሲያስተምር እኮ ስሙ የተባረከ ይሁን። Okay፣ አንድ ፈሪሳዊና አንድ ደግሞ ቀራጭ ወደ ቤተ መቅደስ ወጡ። ያ ፈሪሳዊ ጽድቁን ማስቆጠር ጀመረ። እግዚአብሔር ሆይ አለ። ለእግዚአብሔር ራሱ እየነገር እያስተማረው ነው። እግዚአብሔር ሆይ በሳምንት ሁለት ጊዜ ጾማለው፣ ሐሙስና ማክሰኞ። እየነገረው ነው፣ እያስረዳው ነው። እግዚአብሔር ስለማያውቅ እግዚአብሔር እየነገረው ነው። በሳምንት ሁለት ጊዜ ጾማለው፣ ካለኝም ደግሞ አስራት አወጣለሁ። ሃሌሉያ። እሺ፣ ወደ ኃጢአተኛው ደግሞ ዞረ። እንደዚያ ብሎ ቢሄድ ምን ችግር አለው? ወደ ኃጢአተኛው ወደ ቀራጩ ዞረና እንደዚህ ቀራጭ ደግሞ ስላላደረግከኝ አመሰግንሃለሁ። ተመልከቱ፣ ጽድቁን ከእርሱ ድርጊትና ከሆነ ደካማ ሰው ጋር ነው ያስተያየው። ነገር ግን ይሄ ያስቆጠረው ጽድቅ፣ ይሄ ከሌላ ደካማ ሰው ጋር ያያያዘው ጽድቅ በእግዚአብሔር ፊት ደግሞ እንደ መርገም ጨርቅ እንደሆነ አያቅም። አጸያፊ እንደሆነ አያቅም። ስለዚህ ሃይማኖተኛ ሰው እንደዚህ ነው። ጽድቁን ራሱ ካንተ ድካም ጋር ደካሞችን ነው የሚፈልገው። ደካሞችን ይፈልግና ምን ይላል? ከነርሱ ድካም ተነስቶ አይ እኔ እሻላለሁ፣ እኔ እሻላለሁ፣ በሕይወት ዘመኔ እንደዚህ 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 ሰው አልደክምም፣ በሕይወት ዘመኔ እንደዚህ እቺ እንደሱ አልደክምም። ወንድሜ ሰማይ እንደዚህ አይነት ጽድቅ አያውቅም። ስለዚህ እንደዚህ አይነት ትምክህተኞችን ምን አላቸው? ሮሜ 3:27 ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። አሁን ሰውን መኮነን አትችልም። በአዲስ ኪዳን አንተ እኔ ከእርሱ የተሻልኩ ነኝ ማለት አትችልም። ፈጽመው ፈጽመው። በተለይ ትምክህት በራስህ ስራ እንደጸደቅክ አድርገህ በራስህ መልካም ስራ ላይ ተመስርተ በሰሞኑ መንፈሳዊ ብርታት ላይ ተመስርተ የደከሙትን እየወቀስክ እየኮነንክ አንተ ግን ከእነርሱ እንደምትሻል አድርገህ የምታስብ ከሆነ ወንድሜ አእምሮህን አድሰው። የያዝከው የእግዚአብሔር ጽድቅ አይደለም፣ የሰሞኑን የራስህን ጽድቅ ነው። ስለዚህ ትምክህት ክርስትና ለትምክህተኛ ሰው አይመችም። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አድርግ አታድርግ በምትለው በሙሴ ሕግ ላይ የተመሰረተ ነውን? አይደለም፣ በእምነት ሕግ ነው እንጂ። የእምነት ሕግ ምን ይላል? ቁጥር 28 ያብራራዋል። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። አዲሱ መደበኛ ትርጉም እናረጋግጣለን። አለቀ አለቀ፣ በቃ። Wow! ሰው ያለ ሕግ ስራ፣ ሰው ሃይማኖታዊ ስርዓትን በመፈጸም በመጠበቅ አድርግ አታድርግ የምትለውን በሲና ተራራ በሙሴ በኩል ለእስራኤል ሕዝብ የተሰጠችውን ሕግጋት በመፈጸም በመጠበቅ በእግዚአብሔር ፊት መጽደቅ ስለማይችል ሰው ያለ ሕግ ስራ መልካም ስራ ሳይሰራ ሕግጋትን ሳይጠብቅ በክርስቶስ ኢየሱስ የቤዛነት ስራ በማመን ብቻ እንዲጸድቅ እንቆጥራለን፣ እናረጋግጣለን። አለቀ። ስለዚህ የእግዚአብሔር ጽድቅ የሚባል እንዳለ እንዳትረሳ። የራሴን ጽድቅ አቆማለሁ ስትል፣ የራሴን ጽድቅ አቆማለሁ ስትሉ ሃይማኖተኞች ካላችሁ የትኛውም ሃይማኖት ውስጥ ሆኑ፣ ፕሮቴስታንትም ሆኑ፣ እውነቱን ነው የምንናገረው። ቅዱስ ቃሉ ካለ አለ ነው። ቅዱስ ቃሉ የአምላክ ንግግር ነው። የእግዚአብሔር ቃል ካንተ ሃይማኖት ይበልጣል። የእግዚአብሔር ቃል ከሃይማኖት ይበልጣል። የእግዚአብሔር ንግግር በየሃይማኖቱ ከተጻፉ የሐሰት ድርሰቶች ይበልጣል። ስለዚህ ወደ እውነት እንመለስ፣ ወደ አምላካችን ቃል እንመለስ። የኢየሱስ ክርስቶስ ትንሣኤ ጽድቃችን የተረጋገጠበት ነው፣ የተረጋገጠበት ነው። አባባ እናመሰግንሃለን። ጽድቃችን ጽድቅ ማለት ራሷ ምን ማለት ነው? እስኪ ጽድቅ ማለት ምን ማለት ነው? የጽድቅን ትርጉም ፈጠን ብዬ ልንገራችሁ። ጽድቅ ማለት በእግዚአብሔር የፍርድ ችሎት ፊት ጥፋተኞች አይደላችሁም የሚል ብያኔን ማግኘት ማለት ነው። ልድገምላችሁ። ጽድቅ ማለት በእግዚአብሔር የፍርድ ችሎት ፊት ጥፋተኞች አይደላችሁም የሚል ብያኔን ማግኘት ነው። ሁለተኛ የጽድቅ ትርጉም በእግዚአብሔር ፊት ትክክለኛ ሆኖ መገኘትና የእግዚአብሔርን የጽድቅ ሕይወት መካፈል ማለት ነው። Wow፣ እናመሰግንሃለን። በዚያ ላይ በጣም የሚደንቀኝ ሮሜ ምዕራፍ 8 ቁጥር 33 የሚያጸድቅ እግዚአብሔር ነው ይላል። የሚያጸድቅ ሃይማኖት ነው አይልም። የሚያጸድቅ መልካም ስራህ ነው አይልም። የሚያጸድቅ ሕግጋትን መጠበቅ፣ ገዳም መግባት፣ አስራት ማውጣት አይልም። የሚያጸድቅ ማን ነው? እግዚአብሔር ነው። አለቀ። ሮሜ 8:33 የሚያጸድቅ እግዚአብሔር ነው ወንድሜ፣ እግዚአብሔር ነው የሚያጸድቅ። እግዚአብሔር ደግሞ የሚደንቀው ነገር ጻድቃንን አያጸድቅም። ጻድቃንን አያጸድቅም። እግዚአብሔር ወይም የእግዚአብሔር ጽድቅ ኃጢአተኞች ነን፣ በራሳችን መልካም ስራ ፈጽሞ አንጸድቅም። እንደማንጸድቅ ገብቶናል። ኢየሱስ ክርስቶስ የሰራው ስራ ለኔ ነው፣ በእርሱ በማመን ላይ እተማመናለሁ ለሚሉ ግን የእግዚአብሔር ጽድቅ ይቆጠርላቸዋል። አለቀ። እግዚአብሔር ጻድቃንን አያጸድቅም። ለዛ ነው ሃይማኖተኞች ኢየሱስን ራሱ ወንጌላት ላይ በምታጠኑበት ጊዜ በኢየሱስ ዙሪያ የሚሰበሰቡት እነማን ናቸው? እነማን ይመስሏችኋል? ጻድቃን ቤተ መቅደስ አካባቢ የሚውሉት ነጭ ጥምጥም፣ ነጭ ቀሚስ፣ ነጭ ነጭ ከላይ እስከታች ድረስ ሃይማኖተኞች ኢየሱስን ተከትለውታል? አልተከተሉትም። ምክንያቱም እናንተ በሽተኝነታችሁን ስላላመናችሁ መድኃኒት አያስፈልጋችሁም አላቸው። መድኃኒት አንፈልግም እኛ አሉት። በአንተ አናምንም አሉት። በራሳቸው ጽድቅ ስራ ላይ ተመሰረቱ፣ ተማመኑ። Wow wow ኢየሱስ፣ wow ኢየሱስ። ግን የሚገርመኝ ነገር ኢየሱስ ዙሪያ ላይ ግን ኃጢአተኞች፣ ቀራጮች፣ ጋለሞቶች ይሰበሰቡ ነበር። My God። ማርቆስ 2 ላይ እስኪ ሂዱልኝ። ማርቆስ 2 ከቁጥር 13 ጀምሮ፣ ማርቆስ 2 ከቁጥር 13 ጀምሮ እንዲህ ይላል። ደግሞም በባህር አጠገብ ወጣ፣ ሕዝቡም ሁሉ ወደ እርሱ መጡና አስተማራቸው። ሲያልፍም በመቅረጫው ተቀምጦ የነበረውን የእልፍዮስን ልጅ ሌዊን አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ፣ ልብ በሉ፣ በቤቱም በማዕድ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች ከኢየሱስና ከደቀ መዛሙርቱ ጋር ተቀመጡ። ብዙ ነበሩ ይከተሉትም ነበረ። ኢየሱስ ዙሪያ ያሉት እነማን እንደሆኑ ይኸው። ኢየሱስ የሃይማኖት መሪ፣ የሚያካብድ፣ ነጭ ለብሶ ሌሎችን የሚንቅ፣ በእጁ አልጨብጣችሁም ታረክሱኛላችሁ የሚል አይደለም፣ አይደለም። የኃጢአተኞች መድኃኒት፣ የኃጢአተኞች ተስፋ፣ በእርሱ ዙሪያ የሚሰበሰቡት ደካማነታቸውንና ኃጢአተኝነታቸውን አውቀው ወደ እርሱ መጡ፣ ወደ እርሱ መጡ። ልብ በሉ ቅዱሳን፣ ሃይማኖተኛ የሚባሉ ሰዎች እነዚህ ኃጢአተኞች በእነርሱ ዙሪያ ቢሰበሰቡ ያስተናግዷቸዋል? ያስተናግዷቸዋል? አንተ አሁን ሄደህ የፓትርያርኩን እጅ መጨበጥ ትችላለህ? የፓስተሩን እጅ መጨበጥ ትችላለህ? ፓስተሩን ቀለል ብለህ ማግኘት ትችላለህ? ፈጽሞ። ምክንያቱም ከኢየሱስ በላይ ጻድቅ ናቸዋ። እንዴት ኃጢአተኛ በእነሱ ዙሪያ ይሰበሰባል? እንዴት ኃጢአተኛ ይሰበሰባል? ወይ ጌታ ሆይ፣ ወይ ጌታ ኢየሱስ። Simple። አላካበደብንም፣ አልተጸየፈንም። እርሱ ትሁት ነው። የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስን ጧፍ አያጠፋም። እንደ በደላችን አልከፈለንም፣ እንደ ኃጢአታችን አላደረገብንም፣ አልተጸየፈንም፣ ፊቱ አልጠቆረብንም። እናንተ ታሰድቡኛላችሁ አላለም። ከዙሪያዬ ጥፉ አላለም። መቅደስ አካባቢ ያሉ ጻድቅ ጻድቅ የሚባሉ በዙሪያዬ ይቀመጡ አላለም። የኃጢአተኞች ወዳጅ ተባለ። የኃጢአተኞች መድኃኒት። አቤት ኢየሱስ አላስደነገጠንም፣ አላስደነገጠንም። ኃጢአተኛ ብሎ አልኮነነንም። አንቺ እንዳታረክሽኝ እንዳትነኪኝ አላለም፣ አላለም፣ አላለም። ያቺ 12 ዓመት ሙሉ ደም ሲፈሳት የነበረች ሃይማኖተኞች ካገኟት እርኩስ ብለው የሚወግሯት፣ ማህበረሰቡ ጓደኞቿ ደግሞ ከነኳት ወይም ከነካቻቸው ስለምታረክሳቸው ከማህበራዊ ሕይወት ያገለሏት፣ ሃይማኖትም ማህበረሰቡም ያልተቀበላት፣ እረ ኢየሱስ የሚባል ነቢይ መጥቷል፣ እረ እርሱ ሲባል ያንን ሰው ሄጄ እነካዋለሁ፣ ከወገረኝም ትወገር ካለም ከፈረደብኝም ፍርዴን እቀበላለሁ፣ ፍርዴን እቀበላለሁ። በሲና ተራራ ላይ እኮ ሕጉን የሰጠው እሱ ነው። በእርሱ ጣት እኮ ነው የተጻፈው። ነገር ግን በስጋ ሲገለጥ ጸጋንና እውነትን ተሞልቶ መጣ። ያቺ ሴት እየተንቀጠቀጠች ሂዳ ከብዙ ሕዝብ መካከል የኢየሱስን ቀሚስ ነካችው፣ ጨርቁን ነካችው። ያን ጊዜ ኢየሱስ ቆመ። ማን ነው የነካኝ አላቸው። ማን ነው የነካኝ? Wow! ማን ነው የነካኝ ብሎ ቆመ። ያን ጊዜ እነ ጴጥሮስ ምንድን ያሉት? ጌታ ሆይ ይሄ ሁሉ ሕዝብ እያጋፋ እንዴት ሰው ነካኝ ትላለህ? ማጋፋትና ኢየሱስን በእምነት መንካት የሚለያይ ነው። ትርጉሙ ሰማይ ቤት የሚለያይ ነው። ያጋፉት ሁሉ አላቆሙትም፣ ኃይልን አልተካፈሉም። በእምነት የነካችው ግን እንዲቆም አደረገችው። ኃይል ከእርሱ ወጣ። Wow! No, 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 no አለ ኢየሱስ። ኃይል ከኔ ሲወጣ ታውቆኛል። የሚቀድስ ኃይል፣ not የሚያስወግር፣ not እንድትሞት የሚያደርግ ኃይል አይደለም። እንድትፈወስ የሚያደርግ፣ ጤናን የሚሰጥ ኃይል፣ ከኃጢአት የሚያጥብ ኃይል፣ እንደገና የሚያቆም ኃይል፣ ኃይል ከኔ ወጥቷል አለ። ዞር ሲል ያቺ ምስኪን እየተንቀጠቀጠች ውገሯት አላለም፣ አላለም፣ አላለም። ኃይል ከኔ ወጥቷል፣ እየተንቀጠቀጠች ነው። ዞር ሲል ልጄ ሆይ እምነትሽ አድኖሻል፣ ምን አይነት ትሁት ነው! የኛ ኃጢአት የኛ እርኩሰት አያረክሰውም። የእርሱ ቅድስና ግን ለዘላለም ቀደሰን። ከእርሱ ኃይል ወጣ፣ ለዘላለም ቀደሰን፣ ለዘላለም አጠበን፣ ለዘላለም ፈወሰን። ልጄ ሆይ እምነትሽ አድኖሻል። ምን አይነት ትሁት ነው ኢየሱስ! ሃይማኖተኛ አይደለም። ይሄው ደግሞ ማርቆስ ላይ በእርሱ ዙሪያ የተሰበሰቡት እኛን እኮ የሚወክሉ ናቸው። ጻድቅ ሰው በኢየሱስ በራሴ ጽድቅ በራሴ መልካም ስራ ገዳም በመግባት አስራት በመክፈል የሚል ሰው ኢየሱስን አይፈልገውም። በኢየሱስ ዙሪያ መቆም አይችልም። እነማን እንደቆሙ? ብዙ ቀራጮችና ኃጢአተኞች። ቀራጮች በአይሁዳውያን ዘንድ እንደ ኃጢአተኞች ነው የሚታዩት። Because በዛ ሰዓት ላይ የሮም መንግስት ነው እስራኤልን ቅኝ ግዛት ሲገዛ የነበረው። ተመልከቱ፣ ቅኝ ግዛት ሲገዛ የነበረው። ስለዚህ ለሮም መንግስት ተቀጥረው እስራኤልን የሚቀርጡ ስለሆኑ፣ ህዝቡን የሚቀርጡ ቀራጮች ስለሆኑ ተወዳጅነት የላቸውም በአይሁዳውያን ዘንድ፣ እንደ ኃጢአተኞች የሚታዩ ናቸው። ግን እነዚህ ሁሉ ቀራጮች፣ ኃጢአተኞች በእርሱ ዙሪያ አብረው ሆኑ። Wow! ጻፎችና ፈሪሳውያን መጡ። ምን እንዳሉ ተመልከቱ። ምን እንዳሉ? በራሳቸው ጽድቅ የሚመኩ፣ ኃጢአተኞችን ማስተናገድ የማይፈልጉ፣ ኃጢአተኞችን በማስወገር የጽድቅ ጠበቆች ነን የሚለው ግን ዋና ኃጢአተኞች። ቁጥር 16 ጻፎችና ፈሪሳውያንም ከቀራጮችና ከኃጢአተኞች ጋር ሲበላ አይተው። Wow! ከማን ጋር ነው የሚበላው ኢየሱስ? ከኃጢአተኞች ከቀራጮች ጋር አብሮ ቁጭ ብሎ ይበላል። ታዲያ እነዚያ ታጥበው ታጥነው ቤተ መቅደስ አካባቢ ላይ የሚዘዋወሩት የእስራኤል የሃይማኖት መሪዎች ይህንን ኢየሱስን መሲህ ብለው መቀበል ይችላሉ? ፈጽመው ቢቀበሉት ነበር የሚገርመን። አመጣጡ ሰው በሚቀበልበት መንገድ አይደል። እግዚአብሔር ካልገለጠልህ በስተቀር ይሄንን እውነተኛ መሲህ ልታውቀው አትችልም። My God! ምን አሉ? ከቀራጮችና ከኃጢአተኞች ጋር ሲበላ አይተው ለደቀ መዛሙርቱ ከቀራጮችና ከኃጢአተኞች ጋር የሚበላና የሚጠጣ ስለምንድን ነው አሉ። በሌላ ቋንቋ እኛ ከቀራጮች ጋር ከኃጢአተኞች ጋር ተቀምጠን አናቅም። በእኛ አካባቢ ቀራጭ ደርሶ አያውቅም። ኃጢአተኛ ደርሶ አያውቅም። የእኛን ልብስ ነክቶ አያውቅም። ባገኘነው አጋጣሚ እንደዚህ አይነት ሰዎችን ሁሉ አብረው ከኛ ጋራ ካሉት ወጣቶች ጋር አብረን እያስተባበርን እንደዚህ አይነት ወንዶችን ሴቶችን አምጥተን እናስወግራለን። በቃ ሃይማኖተኛ ሰው እስኪ ዝም ብላችሁ በአእምሯችሁ አስቡ። አንድ ሰው እንዲህ ብሎ መሰከረልን። አንድ church ሄድኩ አለ። ቀድሞ ነው እንግዲህ የደረሰው። ቀድሞ ደረሰና ፕሮግራም ከመጀመሩ በፊት ቀድሞ ደረሰ። ከዛ እስኪ እግዚአብሔርን ቃል አንብቤ እንዲሁ ዝም ብዬ ፕሮግራም እስኪጀመር ድረስ ልጸልይ ብሎ ፊት ለፊት ላይ የሆነ መጽሐፍ ቅዱስ አገኘ። መጽሐፍ ቅዱሱን አነሳና ቁጭ ብሎ እያነበበ ለመጸለይ አስቦ በሚያነብበት ሰዓት ላይ የሆኑ ሰዎች መጡ። እንዴት እንዴት ነካኸው ይህንን መጽሐፍ? እንዴት እንዴት አነሳኸው? ማለት እዚህ ጋር ተቀመጠ፣ አንስቼ ላነብና ልጸልይ ፈልግ። የፓስተሩ መጽሐፍ ነው፣ ማንም ሰው አይነካውም። ወይኔ ሀብትሽ! አያችሁ፣ እንደዚህ አይነት ሰዎች ናቸው ያሉት። እንደዚህ አይነት ሰዎች ናቸው ያሉት። በስነ ስርዓትም ሰላም አይልህም። አሁን ላይ የ West Africa ልዩ ሰማይ እውቅና ያልሰጠው ወንጌል ወደ ኢትዮጵያ ስለገባ ትልልቅ እናቶችን አስጎንብሶ እላያቸው ላይ ሲቆም አላያችሁም? ያ ሰው ታዲያ አንተን እንዲሁ በ simple ይጨብጠሃል? አላያችሁም? ያ ነገር አሁን ወደ ኢትዮጵያ አልገባም። ኢትዮጵያ ላይ ያለ ፓስተር ድሃ ሰላም ይላል፣ ድሃ ይጨብጣል፣ ድሃ ይጨብጣል።
ድሃ ይጨብጣል። ያላ እዛ ላይ ነው ተፈትነን የወደቅነው። ኢየሱስ አንተን መች ተጸየፈ? እኔን መች ተጸየፈኝ? መች ተጸየፈን? ዋናው ንጹሑ ተቀብሎን በኃጢአታችን ሳይፈርድብን መርጠን እኮ ነው ሰላም የምንለው። አንዳንድ ቸርቾች ላይማ ጭራሽ ድሃ ራሱ አይገባም፣ ድሃ አይገባም። በቃ አንዳንድ ቦታ ላይ ስትሄድ ትደነግጣለህ፣ ትደነግጣለህ። ከእግዚአብሔር ቃል ይልቅ የሚጠራው ብር ያስደነግጥሃል። አንዳንድ ትደነግጣለህ። ከባድ ነው። የሆነ ቦታ ጌታን እናምልክ ብለን ሄደን በቃ ቤት እየተሰራ ስለሆነ አንዱ ብድግ አለና እኔ 17 ሚሊዮን ብር እሰጣለሁ ሲል ቦታዬ እንዳልሆነ ገባኝ። ቦታዬ አይደለም። እዛ አካባቢ ላይ ፈጥነን ነው መውጣት ያለብን። ቀስ ብዬ አምልኮ እየተከናወነ እኔ ዞሬ ድሃ እፈልጋለሁ። ድሃ የለም። ድሃ የሚገባበት church አይደለም። ድሃ አየው፣ ዞር ዞር አልኩኝ። የለም የለም። እቺ የክርስቶስ ቤተ ክርስቲያን ትሆን? ቤተ ክርስቲያን ባህሪዋ እች ነው፣ እንደዚች ነች አይደለም። እኛ ነንና ክርስቶስ እንኳን በድህነታችን ላይ፣ በሀብታችን ላይ፣ በእውቀታችን ላይ፣ ባለመማራችን ላይ በዚያ ላይ ተመስርቶ ነው የጠራን። ድሃ ድሃ በቃ አይስተናገድም። ለዛ ነው ያዕቆብ ሀብታም ሰዎች ወደ ህብረታችሁ ሲመጡ ብድግ ብላችሁ እዚህ ጋር ተቀመጥ ብላችሁ የፊት ለፊቱን ገቢናውን ወንበር ትሰጣላችሁ። ምንም የሌለው ድሃ ሲመጣ ግን attention እንኳን አትሰጡት። ከእግሬ በታች እባክህ ተቀመጥ ትሉታላችሁ። እግዚአብሔር እንደዚህ አይነት ልዩነት አድርጓል ወይ? ፈጽሞ። ስለዚህ ወደ ቅዱስ ቃሉ እንመለስ። ጻፎችና ፈሪሳውያን ምን አሉ? ከቀራጮችና ከኃጢአተኞች ጋር ሲበላ አይተው ለደቀ መዛሙርቱ ከቀራጮችና ከኃጢአተኞች ጋር የሚበላና የሚጠጣ ስለምንድን ነው አሉ። ኢየሱስም ሰምቶ ምን አለ? ሕመምተኞች እንጂ ብርቱዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም አላቸው። ለዚያ ነው እግዚአብሔር ጻድቃንን አያጸድቅም ያልኳችሁ። ኢየሱስ ጻድቃንን በራሳቸው ጽድቅ የሚመኩትን ሳይሆን ኃጢአተኛ ነን ጌታ ሆይ፣ ጌታ ሆይ እኔ ኃጢአተኛ ነኝ ከታንኳዬ ላይ ውረድልኝ እንዳለው እንደ ጴጥሮስ ኃጢአተኝነትህን አምነህ የእርሱን ጽድቅና መድኃኒትነት ስታረጋግጥ አለቀ። መድኃኒቱ ይሰራብሃል። እኛ ህመምተኞች አይደለንም የሚሉ ናቸው ሃይማኖተኞች። ስለዚህ ህመምተኞች አይደለንም ስለሚሉ የዓለም መድኃኒት የተባለው መድኃኔ ዓለም ኢየሱስ ክርስቶስ እርሱ ስለ ኃጢአታችሁና ስለ በደላችሁ ሞቷል የሚለው የወንጌል ስብከት እነርሱ ጋር ከንቱ ነው። ኢየሱስ ግን ሲመልስ ህመምተኞችን እንጂ ብርቶች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም አለ። ስለዚህ በየሃይማኖቱ ያሉ በራሳቸው ጽድቅ ላይ የተመሰረቱ ያለ ኢየሱስ በመልካም ስራ ከኢየሱስም ጥሩ እሺ ያስፈልጋል፣ ግን እኔም ላግዘው ፈልጋለሁ የሚሉ በየሃይማኖቱ ያሉ ጽድቃቸውን በራሳቸው መልካም ስራ ላይ የመሰረቱትን ምን ይላቸዋል? ጻድቃንን ልጠራ አልመጣሁም፣ ኃጢአተኞችን ደካሞችን ነው የምቀበለው። እናንተ በራሳችሁ ጽድቅ የተመካችሁ ናችሁ። ኦ ገዳም ባትሄድ ይሻልሃል። ቶሎ ብለህ እኔ ወደዛ ወደ ጫካው የሄድኩት ለጉብኝት ነው በል። ተወውና በቃ ጉብኝትም ከሆነ ተወው፣ ቦታውን ጥለህ ና፣ በክርስቶስ ኢየሱስ እመን።
ስራ ተቀጠር፣ life ህን ጀምር፣ አግባ፣ ውለድ፣ ክበድ። ገዳም ገብተህ ቅጠል በልተህ ድንጋይ ተንተርሰህ እጸድቃለሁ የሰማይን ጽድቅ በራሴ አመጣለሁ የምትል ከሆነ ኢየሱስ እንዲህ ይልሃል፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም አልመጣሁም። ጽድቅህን በራስህ ላይ ልትመሰርት የምትፈልግ ሃይማኖተኞች ኢየሱስ ምንም አይጠቅመንም እያላችሁ ነው። በመተጣጠብ ሰማይ ልትገቡ። ኧረ ጌታ ሆይ እባክህ ለሁላችንም ምሕረት አድርግልን። ስለዚህ ጽድቃችን በኢየሱስ ክርስቶስ ትንሣኤ ምን ብሏል? ተረጋግጧል። በእግዚአብሔር ዘንድ ጽድቅ፣ ልብ በሉ፣ ጽድቅ ከእግዚአብሔር የምንቀበለው ነፃ ስጦታ እንጂ የልፋታችን ውጤት አይደለም፣ አይደለም። በእግዚአብሔር ዘንድ ጽድቅ የሚገኘው በኢየሱስ ክርስቶስ በማመን እንጂ ሃይማኖታዊ ስርዓቶችን በመፈጸም አይደለም። በወንጌል እምነት ጽድቅ ይቆጠርልሃል እንጂ በመልካም ስራህ ጽድቅን ማስቆጠር አትችልም። ጽድቅ ከሕግ ጋር ሳይሆን ከእምነት ጋር የተገናኘ ነው። ከእምነት ጋር የተገናኘ ነው። የእግዚአብሔር ጽድቅ ተደርገን እንጂ በራሳችን ያንን ጽድቅ አምጥተን ሆነን አይደለም፣ ተደርገን ነው። ስለዚህ ሃይማኖተኞች ይህንን እውነት እንድትረዱ፣ እኛም ደግሞ ክርስቲያኖች በራሴ መልካም ስራ ሳይሆን ሃይማኖታዊ ስርዓትን በመፈጸም ሳይሆን በክርስቶስ ኢየሱስ የቤዛነት ስራ ማለቱም በሞቱና በትንሣኤው በማመን ጽድቄ ተረጋግጦልኛል። ስለዚህ የኢየሱስ ክርስቶስ መስቀል ኃጢአታችን ሁሉ ሂሳቡ የተከፈለበት ሲሆን የኢየሱስ ክርስቶስ ትንሣኤ ደግሞ የኢየሱስ ክርስቶስ ትንሣኤ ጽድቃችን የተረጋገጠበት እና በእግዚአብሔር ፊት ኃጢአት አልባ ሆነን የቆምንበትና ድፍረት ያገኘንበት ነው። አንድ ነገር ልጨምር፣ ሰዓት ካለኝ አንድ 10 ደቂቃ ልውሰድ። ኤፌሶን ላይ አንድ ነገር ይላል። በጣም ከባድ ቋንቋ ይጠቀማል። ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ እስከ 4 ድረስ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ቀጥሎ ቁጥር 4ን ተመልከቱ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በፊቱ፣ በእርሱ ፊት አሁን ቅዱስ ነን፣ የእግዚአብሔር ጽድቅ ተደርገናል የምንለው በማ ፊት ነው? በእግዚአብሔር ፊት ነው። በሰው ፊት ሰው ሃይማኖታዊ ልብሶችን እየቀያየረ ስጋ ለባሽን ምስኪን ሰዎችን መሸወድ ማታለል ይችላል። ሁሉም በሚያውቀው በአምላክ ፊት ግን ነጭ ልብስና ሃይማኖታዊ ቀሚስ ለብሰህ ከእርሱ ልትደበቅና ልትሰወር አትችልም። ፍጥረት ሁሉ ይላል ዕብራውያን 4፣ ፍጥረት ሁሉ በእርሱ ፊት ራቁቱን ነው ይላል። ከእግዚአብሔር ከኢየሱስ ክርስቶስ ዓይን እይታ ውጭ መሆን የሚችል የለም። አይደለም ያደረግከውን ነገር ነውና የውስጥ ሐሳብህን ለማንም ያልተናገርከው ነገ የምታስበውን ሁሉ የሚያውቅ እንደሆነ እንዳትረሳ። ሃይማኖተኛ ልብስ፣ ሃይማኖታዊ ቀሚስ፣ ነጭ ልብስ በመልበስ የውስጥህን ጥቁረት የሸፈነልህ መስሎልህ ነጭ ልብስ በመልበስ ሕዝቡን ልታደናግር ትችላለህ። ቀሚስ በመልበስ ሕዝቡን ግራ ልታጋባ ትችላለህ። በእግዚአብሔር ፊት ስትቆም ግን ነጭ ቀሚስና ቢጫ ቀሚስ አያስጥልህም።
መድረክ ላይ ያደረግከው ሱፍ አያስመልጥህም፣ አያስመልጥህም። እግዚአብሔር አንድ ልብስ አዘጋጅቷል፣ የዘላለም ሸማ፣ ለዘላለም የሚለበስ። እናንተ አለ ገላትያ ምዕራፍ 3 ከቁጥር 27 ጀምሮ፣ እናንተ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ማንን ለብሳችኋል? ክርስቶስን ለብሳችኋል። የሃይማኖት ቀሚስህን ቶሎ አውልቅ፣ ክርስቶስን ልበስ። ሃይማኖተኞች ክርስቶስን እንልበስ። ክርስቶስን ሳይለብሱ ሃይማኖታዊ ቀሚስ ለብሰው ሰማይ ይቀበለኛል ፈጽሞ እንዳታስቡት። አዎ፣ እዚህ ጋር ምንም የማያውቀውን ምስኪን ሕዝብ ልታደናግርበት ትችላለህ ያንን ቀሚስ። ሰማይ ግን አንድ ልብስ አዘጋጅቷል። ይሄ ልብስ ደግሞ ሃይማኖት የሰፋው ልብስ አይደለም። እኛ ተመካክረን እንዴት እናድርግ ብለን የሰፋነው አይደለም። እግዚአብሔር ራሱ ያዘጋጀው የጽድቅ የቅድስና ልብስ፣ እርሱ ደግሞ person ነው፣ ማንነት ነው። እርሱም የናዝሬቱ ኢየሱስ ነው። የዘላለም ሸማችን፣ የዘላለም ልብሳችን፣ የዘላለም ቅድስናችን። Wow! ኢየሱስን ሳትለብስ በአብ ፊት እቀርባለሁ ማለት በቃ እግዚአብሔርን አለማወቅ አለማወቅ ነው። እሱ አሁንም የሚባላ እሳት እንደሆነ እንዳትረሳ። አምላካችን የሚባላ እሳት ነው ብሏል። ታዲያ ያ አምላክ እኛ ጋር አባት የሆነው በምን አይነት መንገድ ነው? በክርስቶስ፣ በእርሱ ውስጥ ገብተን ክርስቶስን ለብሰን ያ የፍርድ ዙፋን የጸጋ ዙፋን ሆነልን። ያ የሚባላው እሳት በክርስቶስ ስለሄድን፣ በራሳችን ጽድቅ ሳይሆን ክርስቶስን ስለለበስን ወላጅ አባት ሆነልን። ምንኛ መታደል ነው! ስለዚህ በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን ይላል። በክርስቶስ ነው። በእርሱ ፊት ክርስትናን ከሃይማኖቶች ለየት ከሚያደርጉት ከብዙ point ኦች መካከል አንዱና ዋነኛው፣ በደንብ ስሙኝ፣ ሁሉን በማያውቀው ጓደኛህ ጓደኛሽ ፊት ድካም አለብሽ። ሁሉም በሚያውቀው በአምላክ ፊት ግን ነጥብ የምታክል ኃጢአት እላይ ላይ የለም። እግዚአብሔር በኃጢአትህ አያውቅህም፣ ጓደኛህ ግን በድካምህ ያውቅሃል። ይሄ ምንድን ነው? እዚህ ጋር የስህተት ነገር አይደለም፣ አይደለም። ጓደኛህ አንተን ባንተ ሁኔታ በሰሞኑ ውሎ በሰሞኑ ምልልስህ በራሱ አይን ነው የሚያስተናግድህ። እግዚአብሔር ግን አንተን በራስህ ሁኔታ ማየትና ማስተናገድ ካቆመ 2000 ዓመት ሆኖታል። ስለዚህ አንተን በማን ውስጥ አስገባህ? በክርስቶስ። አንቺን በማን ውስጥ አስገባሽ? በክርስቶስ ውስጥ። ስለዚህ አንተ ክርስቶስን ለብሰሃል። ድካምህም ያለ ክርስቶስ የሆነው መልካም ስራህም አይታይም፣ ሰማይ አይቀበለውም። ድካምሽም በዚህ በኩል ያለው ደግሞ በሰሞኑ ጾም ጸሎት ላይ የተመሰረተው ያለ ክርስቶስ የሆነው ጽድቅሽ ጽድቅህ በእግዚአብሔር ፊት አይታይም። እግዚአብሔር በኃጢአትህም በብርታትህም አያስተናግድህም። እግዚአብሔር በልጁ ያስተናግድሃል። በልጁ ተቀብሎሃል። አንተን direct አያይህም። አንተን በክርስቶስ ነው የሚያይ። አንቺን በክርስቶስ ነው የሚያይሽ። እኛ ደካሞች ስለሆንን፣ እኛ ልንታይ የማንችል ስለሆንን ክርስቶስን አለበሰን። በክርስቶስ ውስጥ አደረገን። በክርስቶስ ተቀበለን። በክርስቶስ በሰማያዊ ስፍራ በቀኙ አስቀመጠን። We are in Christ Jesus። በክርስቶስ ውስጥ ነን። ትምክህታችን ያ መካከለኛው መስቀል ላይ እንደ ወንበዴ ተቆጥሮ እርቃኑን የተንጠለጠለው የናዝሬቱ ኢየሱስ ነው። ከእርሱ ውጭ ትምክህት የለን። ስለዚህ ይህንን ይመስላል። በሚቀጥለው ደግሞ ቀጣዩን ክፍል እንመለከታለን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። አሜን።